ሰላም ሰላም፣ ውድና የተከበራችሁ ጓደኞቼ እህቶቼ፣ የምወዳችሁና የማከብራችሁ በዓለም ዙሪያ ያላችሁ የሰው ፍጥረት በጠቅላላ ሙስሊም ወገኖቼም ክርስቲያን ወገኖቼም እንደምን ዋላችሁ? እግዚአብሔር ይመስገን እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው። ሰላማችሁ ብዝት ብዝዝት ይበልልኝ፣ እንደ ምድር አሸዋ እንደ ሰማይ ከዋክብት ሰላማችሁን ያብዛልኝ ፈጣሪ አምላክ። በተረፈ ለጓደኞቼ ስላበረታታችሁኝ አይዞሽ ተጎንሽ ነኝ ያላችሁኝ ጓደኞቼ በጣም እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁኝ። በጣም አመሰግናለሁ። አሁንም ደግሞ ቪዲዮቼን like፣ subscribe፣ share በማድረግ እንደምታበረታቱኝ ባለሙሉ ተስፋ ነኝ ማለት ነው። ምክንያቱም እጅጉን እጅጉን የእናንተ ማበረታታት ያስፈልገኛል ማለት ነው። የእናንተ አይዞሽ ባይነት ያስፈልገኛል ማለት ነው። በእርግጥ አሁን ለታ ሳውዲ ላይ ሌባ ተደርጌ የጀመርኩላችሁ ቪዲዮ አለ። ግን ዛሬ ማለት ነው አንድ የሰማሁትን ነገር ወደ እናንተ ለማቅረብ ፈለግኩኝ ማለት ነው። ምክንያቱም እህቶቼ በስደት ላይ ያላችሁ እህቶቼ ወደ ኢትዮጵያ ስትገቡ የሚከሰተውንና የሚገጥመንን ነገር ልንገራችሁ ብዬ ዛሬ ወደ እናንተ ተከስቻለሁ ማለት ነው። እሱም ምንድን ነው? ኢትዮጵያ ስንሄድ አሁን ከስደት ወደ ሀገራችን ስንገባ ብዙዎቻችን ተቀባይ የማይኖረን እንኖራለን። ተቀባይም ቢኖረን እንኳን ወደ ገጠሩ ያለን የገጠር ልጆች አለን ማለት ነው። ምክንያቱም አዲስ አበባ ላይ ዘመድ የሌለን፣ አዲስ አበባ ላይ ቤተሰብ የሌለን፣ ምናርፍበት የሌለን፣ አልቤርጎ ይዘን ምናድር ብዙዎቻችን እንኖራለን ማለት ነው። በዛን ሰዓት ላይ ምንድነው ፓስፖርታችን እንደሚጠቅመን ሁሉ ጉዳትንም እያመጣብን ያለው ማለት ነው። ጉዳቱ ምንድን ነው ካላችሁ አሁን ጉዳቱን እነግራችኋለሁ። እኔም ከተማርኩትና ከሰማሁት ለምን ለወገኖቼ ላልሰሙት አላሰማም በሚለው ነው ማለት ነው። አንዲት ስደተኛ እህቴ ወይንም አንዲት ስደተኛ ወንድሜ ወደ ኢትዮጵያ ይሄዳል። እንዳልኳቸው አዲስ አበባ ላይ ቤተሰብ የለም፣ ተቀባይ የለም፣ ዘመድ የለም፣ ወይንም ጓደኛ የለም። በዛሬ ህይወት ያው ብዙዎቻችን ጓደኛ ጋር እና እንደዚህ ራቅ ያለ ዘመድ ጋር ማደርም ይከብደናል። ምክንያቱም ከኑሮውም አንጻር ከአንዳንድ ነገሮችም አንጻር ለምን ቤርጎ አድሬ አንሄድም የምንልም እንኖራለን ማለት ነው። ብዙዎቻችን እንደውም እንደዛ ነው የምናደርገው እና እንደ ማንኛውም ሰው ቤርጎ እንይዛለን። ቤርጎ ስንይዝ ደግሞ ያው መታወቂያ ስለሌለን ከስደት ስለሆነ የምንገባው መታወቂያ ላይኖረን ይችላል። እንደ ማንኛውም ሰው ፓስፖርታችንን ነው የምናስይዘው ማለት ነው። ቤርጎ በምንይዝ ሰዓት ፓስፖርታችንን ነው የምናስይዘው። ፓስፖርታችንን በምናስይዝ ሰዓት ግን ምንድን ነው የሚፈጠረው? ከውጭ እንደመጣን ራሱ ፓስፖርታችን ምስክር እየሆነ ነው ማለት ነው። ለሌባ፣ ለዱርዬ፣ ለመዘረፍ፣ ለመሰረቅ፣ ለተለያየ ነገር እያጋለጠን ነው ያለው ማለት ነው። ከጥቅሙ ጉዳቱ አመዝኗል ያልኳችሁ እዚህ ጋ ነው ማለት ነው። ሌላው ደግሞ ሁለተኛ ነገር የሰማሁት ማለት ነው እቃችሁን ይላሉ ቤርጎ ስንይዝ እቃችሁን በ cashier ና በዘበኛ በኩል የሆኑና አስተናጋጆችና እቃችሁን አስመዝግቡ፣ እቃችሁን አስመዝግባችሁ ነው ኃላፊነት የምንወስደው እንጂ ካለበለዚያ አንወስድም ይላሉ ማለት ነው። ያው እኛም ይመስለናል ታማኝ ናቸው፣ ምክንያቱም እዛ አልቤርጎ ውስጥ እስከሚሰሩ ድረስ ታማኝ ናቸው ብለን እኛም ያንን እቃ እናስመዘግባለን እንገባለን ማለት ነው። ቤርጓችንን ይዘናል፣ እቃችንን አስቀምጠን በራችንን ቆልፈን ልንበላ ልንጠጣም ይሆናል፣ ወይንም ደግሞ አየርም ንፋስን ለመውሰድ ሊሆን ይችላል እንወጣለን። በዛን ሰዓት ግን እነኛ ካሼሮች እና ወይንም እነኛ አስተናጋጆች ወይንም ዘበኛው በተመሳሳይ ቁልፍ ከፍተው ብዙዎቻቸው ብር፣ ወርቅ፣ ላፕቶፕ፣ ስልኮች እንዲሁም ደግሞ የተለያዩ ቁሳቁሶችን ከዛ ከእቃ ውስጥ ይጠቅመናል ያሉትን በመውሰድ በኋላ እኛ አላየንም ቁልፍ ሰጥተናል በማለት ብዙዎች እህቶቻችንን እያስለቀሱ ያሉ አሉ ማለት ነው። ይህንንም ተግንዛቤ ውስጥ አስገብተን ጥንቃቄ ልናደርግ ይገባል ማለት ነው ወደ ሀገራችን ስንገባ። ሌላው ፓስፖርታችንን ስናስይዝም ፓስፖርታችንን በምንሰጥ ሰዓት በርቀት ሆነን ፓስፖርታችንን ባናወጣ በጣም ይመረጣል ማለት ነው። ምክንያቱም በርቀት ፓስፖርታችንን ለተለያየ ነገር በምናወጣ ሰዓት ብዙ ዱርዬዎች፣ ብዙ ሌባዎች እያዩን እኛ ስደተኞች በሰው ሀገር ተሰቃይተን ሽንት ቤት አጥበን ብዙ ነገር የመዳም ፊት ገርፎን ብዙ ስቃይ አይተን ዛሬ የጠፉ እህቶቼ ወደውና ፈቅደው አይደለም የሚጠፉት፣ ህይወት ፈተና ሆነባቸው ነው። ብዙዎች አሉ በመዳም ቤት የማይመቻቸው even እንኳን የተስተካከለ ምግብ የማያገኙ ብዙ አሉ። እውነት ጠግበን በልተን አይደለም፣ ተመችቶን አይደለም። አንዲት ገበታ እንኳን ቁጭ ብለን ለመብላት ሶስቴ አራቴ ተነስተን ተጠርተን ነው ተሳቀን ነው የምንኖረው። እንደዚህ ተሳቀን ያመጣነው ገንዘብ 10 ሳንቲም ብትሆን አላግባብ ሲጠፋ በጣም ያማል። እውነት በአግባቡ ሲሆን ነው እንጂ አላግባቡ ሲጠፋ ያማል። ብዙ እቅድ ብዙ አላማ ይዘን ነው ሀገራችን የምንወጣው። ስለዚህ በፓስፖርታችን ላይም ጥንቃቄ ብናደርግ፣ ሌላው ደግሞ ባንክ ገብተን ብር ስንመነዝርም ፓስፖርታችንን በሩቁ አለማውጣት፣ ፓስፖርታችንን በመደበቅ የተለያዩ ቁሳቁሶቻችንን በጥንቃቄ በመያዝ ይሄንን ነገሮች ጥንቃቄ ልናደርግ ይገባል ማለት ነው። ቤርጎ ስንይዝ ደግሞ ቤርጎ መያዝ ያለብንና መያዝ የሌለብንን ቦታዎች ብናቅ፣ ለምሳሌ ብዙዎች ቦታ አሁን የተለያዩ ጭፈራዎች ያሉበት ቦታ፣ የተለያዩ በጣም መጠጦች የሚሸጡበት ቦታ፣ እዛዛ ቦታ ላይ በጣም ትልቅ የተባለ ሆቴል ውስጥ አልቤርጎ ባንይዝም ይመረጣል ማለት ነው። ምክንያቱም እዛዛ ነገር ውስጥ ብዙ ዱርዬዎችና ሌባዎች ውስጥ እዛ ውስጥ ስለሆነ የሚከማቹት፣ በእርግጥ በየጉዳንጉዱም በየቁሳቁስ ውስጥ አይጠፉም። ግን ፓስፖርታችንን በጥንቃቄ በመያዝ ፓስፖርታችንን ደብቀን በመያዝ ይሄንን ነገር ጥንቃቄ ብናደርግበት ይመረጣል ማለት ነው። እኔ ከሰማሁትና ከአየሁት ከተገነዘብኩት ለእናንተ ላካፍላችሁ ብዬ ነው የመጣሁት። ሌላው ምንድነው? ስለ ሳውዲው ባለፈው ጀምሬላችሁ ነበረ። ሌባ ወርቅ እንዲሁም የተለያዩ ብሮች ሰረቀች ተብዬ ፖሊስ ደረጃ እስከደረስኩኝ ድረስ ነግራችሁ ነበረ። ከፖሊስም አልፎ ወደ እስር ቤትም እንደተወሰድኩኝ ነግራችሁ ነበረ። ከእስር ቤትም አልፎ ደግሞ እንዲሁም የጣት አሻራ በሚታይበት ቦታም ቀርቤ ነበረ ማለት ነው። በዚህ ሁሉ ውስጥ ግን እግዚአብሔርን ከያዘን፣ ወደ እግዚአብሔር ከጸለይን፣ በዱዓችን በጸሎታችን በየትኛውም እምነታችን ላይ እግዚአብሔርን ከያዘን ከሁሉም ፈተና እንደምንወጣም ወደ እናንተ አቅርቤላችሁ ነበረ። አሁንም ቢሆን በየትኛውም ጊዜ ሁል ጊዜም ቢሆን እግዚአብሔርን እንያዝ ማለት ነው። ስለ ፓስፖርት መፍትሄ ወደ እናንተ በሌላ ቪዲዮ ይዤላችሁ የምመጣ ይሆናል ማለት ነው። እንዴት ፓስፖርት ቤርጎ ስንይዝ ፓስፖርታችንን የግዴታ ማስያዝ አለብን ብለን ልንል እንችላለን። ፓስፖርታችንን በምናስይዝ ሰዓት ምንድን ነው የምንጠነቀቀው፣ ጥንቃቄ ማድረግ ያለብንስ ምንድን ነው የሚለውንም ወደ እናንተ በሌላ ቪዲዮ የማቀርብላችሁ ይሆናል ማለት ነው። ስለ ሌብነቱ ፖሊስ ጣቢያስ ገብተሽ እንዴት ሆንሽ፣ ሌባውስ ማን ሆነ የሚለውን ይሄንንም ወደ እናንተ የማመጣላችሁ ይሆናል ማለት ነው። ሁሉንም ነገር እናንተ like፣ subscribe፣ share በማድረግ ቪዲዮዎቼን አጋርነታችሁን አሳዩኝ። አይዞሽ በማለት comment ኦችን በመጻፍ ስህተቶቼን ፀሐዬ ይሄ ስህተትሽ ነው በማለት በፍቅር ሁሉም ነገር ፍቅር ካለ ሁሉም ነገር ይኖራል። መተሳሰብ መተዛዘን ካለ ለወገኖቻችንም ለወደቁትን ለማንሳትም ሆነ የታመሙትን ለማዳን ሆነ የማንችልበት ምክንያት ምንም የለም። በየትኛውም መንገድ ላይ ግን እንችላለን ብለን ከእግዚአብሔር ጋር እግዚአብሔርን መጠየቅ ነው ከኛ የሚጠበቀው፣ እግዚአብሔርን መጠየቅ ብቻ ነው። እግዚአብሔርን ጠይቀን ምንም የምናጣው ነገር የለም ማለት ነው ወገኖቼ። ሁል ጊዜም በችግራችን ውስጥ ሁሉ እግዚአብሔርን መጠየቅ አለብን ማለት ነው። ተስፋ የተባለ መቁረጥ የለብንም። ሁል ጊዜም ቢሆን ተስፋ አንቁረጥ። ህይወት ትቀጥላለች። ህይወት ባለበት አያቆምም፣ ባለችበት አታቆምም ማለት ነው። ህይወት ትቀጥላለች በሚለው ተስፋ መቁረጥ የለብንም። ጉዟችንን ወደፊት ማድረግ አለብን ወገኖቼ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ብዝዝት ይበልልኝ። እኔ ከምወዳችሁ እኔ ከማከብራችሁ በላይ ደግሞ እግዚአብሔር ፈጣሪ የፈጠረን አምላክ ውድድ ያርጋችሁ፣ የልባችሁ መሸታ ያሳካላችሁ። በጉዟችሁ ከኋላ ከፊት እግዚአብሔር ፈጣሪ ይቅደምላችሁ ማለት ነው። አብሶ ደግሞ በእጃዛ ቤት ያላችሁ ወገኖቼ አይዟችሁ፣ ቢመሽም ይነጋል። በየትኛውም ጊዜ ተስፋ አትቁረጡ ማለት ነው። ተስፋ የሚባል ነገር እንዳትቆርጡ። እግዚአብሔር አምላክ ከእናንተ ጋር ነው ያለው። እግዚአብሔር አምላክ ከስደተኞች ጋር ነው ያለው። በየትኛውም ጊዜ ቢሆን፣ በየትኛውም ጊዜ ኮሮናን በያዘን ጊዜ፣ በታመምንም ጊዜ፣ ሲደላን ብቻ ሳይሆን ሲርበንም እግዚአብሔርን ልናመሰግነው ይገባል። ሲከፋንም እግዚአብሔርን ልናመሰግነው ይገባል። በየትኛውም ጊዜ ላይ እግዚአብሔርን ካመሰገንነው ሲመሽ ይነጋል፣ ሲነጋም ይመሻል ማለት ነው። ተስፋ አንቁረጥ ወገኖቼ። ሰላማችሁ ብዝት ብዝዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ የልባችሁን መሸታ ይፈጽምላችኋለሁ። እኔ ከወደድኳችሁ በላይ ደግሞ ፈጣሪ ሁላችሁንም የትኛውም እምነት ተከታይ የሆናችሁ ፈጣሪ ውድድድ ያርጋችሁ። ሰላማችሁ ብዝት ይበልልኝ። መልካም ምሽት፣ መልካም አዳር። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።